ፊዮና እንዴት ነሽ ታዲያ? ሁሉ ሰላም?
እግዚአብሔር ይመስገን።
እጅግ በጣም ደስ ብሎኛል ስላወኩሽ፣ በእውነት እውነቴ ነው። እና ደግሞ ዛሬ የት አከበርሽ? ዛሬ ቅዱስ ገብርኤል ዓመታዊ ክብረ በዓል ነው። የት አከበርሽ?
አጋጣሚ ሆኖ አዲስ አበባ አልነበርኩም እና ሰፈር ነው ያከበርኩት። ቤቴ ሰፈር አካባቢ ነው።
እኔ ደግሞ ከቁልቢ ገብርኤል ገና መመለሴ ነው እና ስመለስ ድንገት
ባለፈው እዛ ነበርኩኝ ቁልቢ ገብርኤል።
በ plane ሄድሽ ወይስ በመኪና?
በመኪና።
በጣም ከባድ እኮ ነው ፊዮና፣ ሙቀቱ።
አልነበረም አልነበረም።
Okay። አይ ግን እኔ ዛሬ anyways በጣም ደስ ብሎኛል። እውነት እውነት በቁም ነገር።
በእውነት እኔ
ያብ በነገራችን ላይ በጣም ሲሆና በቁም ነገር ያብን ስለማውቀው አይደለም። እኔ ያንቺን ጓደኞች አላቃቸውም። ያንቺን ጓደኞችም ለመኮነን ፈልጌ ሳይሆን አንቺ ዙሪያ ካሉ መልካም ሰዎች ውስጥ አንዱ ያብ ነው እና መንፈሳዊነትን አይደል በደንብ ያስተምርሻል አይደል? ቤተክርስቲያን አብሮ መሄድን ምናምን
ብቻ ሳይሆን በጣም ብዙ ገዳማት ሄጃለሁ
አይደለ?
አዎ በጣም።
የት የት ገዳም ሄደሻል? የት የት ገዳም ሄደሻል?
ሸንኮራ ዮሐንስ፣ አቡነ እጨጌ፣ ሰሚነሽ፣ ስውሯ ማርያም ብዙ ቦታ ሄጃለሁ። አቡነ እጨጌ እንደውም የተለያየ ቦታ ነው የሄድኩት።
አዎ አይ በጣም ብዙ ጊዜ ያብም ያዘጋጃል እና ደግሞ ዛሬ እንደዚህ በነጠላ ስላየሁሽ እኔ በግሌ በጣም ደስ ብሎኛል። እርግጠኛ ነኝ በጣም ብዙ ክርስቲያኖችን ደስ ይላቸዋል። እግዚአብሔር እውነቴን ነው። ለምን መሰለሽ አንዳንድ ጊዜ
Comment ላይ እያሉኝ ነበር። አዎ ሲያምርብሽ።
ለምን መሰለሽ እንደዚህ ለምን መሰላችሁ ክርስቲያን እህቶች ወንድሞችም ለምን እንደዚህ እንዳልኳት ልንገራችሁ። ሰው ምንም አይነት ስራ ሊሰራ ይችላል፣ ምንም አይነት ህይወት ሊኖረው ይችላል። ነገር ግን ሰው ተመርጦ ታድሎ ህይወቱን የእግዚአብሔር ትምህርት ቤት ካደረገ እንደዛ አይነት ትልቅ success የለም። በነገራችን ላይ አንዳንድ ጊዜ ይመስለናል እንጂ ክርስቲያኖች ወንድሞች እናንተ በስራ ገበታችሁ በትምህርት ቦታችሁ ነጠላ ለብሳችሁ በመሄዳችሁ ብቻ መንፈሳቸው የሚታደሱ ሰዎች አሉ። በነገራችን ላይ እውነቴን ነው የምላችሁ። እንደው አንዳንድ ጊዜ ኪዳን የሚሄዱ ሰዎች አይታችሁ አታውቁም? ቅዳሴ ለማስቀደስ ነጭ ለብሰው ምናምን ማህሌት ለማደር የሚሄዱ ሰዎች እነሱን አይተን ውስጣችን የሚታደስ ነገር አለ እና ፊዮና በዚህ ሰዓት በጣም የሚገርምሽ ነገር ነጠላ መልበስ የናፈቃቸው በጣም ብዙ ሰዎች አሉ በውጭ ዓለም እየኖሩ ያሉ እና specially አንቺ ልክ እንደዚህ ሆነሽ ደግሞ ሲመለከቱ ደግሞ በጣም ደስ ይላቸዋል። እና ያው በሳምንት አንዴ ቢከብድሽ እንደው በወር አንዴ እንኳን እንደዚህ በነጠላ ተገናኝተን አንዳንድ ቃል እግዚአብሔሮች እንደምንማማር ተስፋ እናደርጋለን። መጨረሻ ላይ ነገር እንዴት ይሻላል? በ live ይሻላል ወይንስ በውስጥ ይሻላል?
አይ በተመቸኝ ችግር የለብኝም።
አዎ በ live ቢሆን ምንድን ነው መሰለሽ ጥቅሙ ሲሆና፣ ለምሳሌ አንቺ መተሽ ተማርሽ ማለት ያው ግልጽ ነው። ለምሳሌ አንቺን በጣም ብዙ የሚከተሉ millions የሚሆኑ ሰዎች ይኖራሉ። እነዛ ሰዎች ደግሞ የተለያየ እምነት ያላቸው ናቸው እና አንቺ ደግሞ የቤተክርስቲያን ትምህርትን ተማርሽ ማለት የእነሱ ቤተ እምነት ተንቋሸሸ ማለት አይደለም። ለምሳሌ ፊዮና ቤተክርስቲያን ብቻ ምን ችግር አለው? ለምሳሌ ቅዳሴ ምን ማለት ነው? በቤተክርስቲያን ውስጥ ያሉ ስርዓቶች፣ አንዳንድ ጊዜ ጥያቄ የሚሆንብሽን ነገሮች መተሽ አሉ በጣም የምንወዳቸው አኬን ታውቂዋለሽ። አንድ ደግሞ ልክ እኔን የሚመስል ደግሞ አንድ አለ ወፈር ያለ መንፈስ ቅዱስ የራቁ ጓደኛ አለኝ። እኔ በጣም የሚገርምሽ ልደት የሚባል እና አሉ ወንድሞቻችን እነ ጋዲ እነ ይዋድ እነ ኢዮብ የሚባሉ ወንድሞች አሉን እና ቀረብ ብለሽ እኛ ጋርም አንዳንድ ጥያቄዎችን አንስተሽ ብትማሪ እኔ ደስ ይለኛል። እውነቴን ነው። እና ደግሞ ዛሬ እንደዚህ ነጠላ ለብሰሽ ስላገኘሁሽ እግዚአብሔር ምስክሬ ለአንቺ ለብቻሽ ለጆሲ ባለፈው የሰጠው ስጦታ አለ፣ ለአንቺ ደግሞ ለብቻ የሆነ ስጦታ ሰጥሻለሁ። Follow back አድርገሽኛል አይደል?
አዎ ቅድም ነው ያደረኩት።
በቃ በውስጥ መስመር ጽፍልሽና የሆነ ቀን አመቻችተን ስትሆኑ እሰጥሻለሁ። እነዚህ ሁለት መናፍስት አሁን ከኛ ጋር ገብተው ሲጫወቱ የነበሩ ሁለት መናፍስት አይናቸው እስከሚቀላ ድረስ በደንብ አድርገሽ ታሳያቸዋለሽ። እውነት ነው። ይሄ ቃል
እሺ፣ አመሰግናለሁ።
እና በጣም ደስ ብሎናል።
እግዚአብሔር ያክብርልኝ።
ኧረ እንዴ እኛን እንጂ እግዚአብሔር ያክብርልን ማለት ያለብን እኛን አክብረሽ እንደዚህ ማለት በእድሜ ብዙ ሳንራራቅ ግን ትንሽ መንፈሳዊ content ያላቸው ወንድሞች ናቸው ብለሽ አክብረሽ እኛን ራሱ መጥራትሽ በጣም አሪፍ ነው ፊዮና፣ እና በርቺልን። አንዳንድ ጊዜ አንድ ነገር ብቻ ልንገርሽ please። ማርያም ዘነይን የምትባል አንዲት ቅድስት እናት አለች። በደንብ አድርጋችሁ አዳምጡ please። አንዳንድ ጊዜ ሰው ከነበረበት ዓለማዊ life መጥቶ ነጠላ ሲለብስ አይናችሁ የሚቀላ ኦርቶዶክሳውያን please እባካችሁ፣ ይህ ክርስቲያን ስነ ምግባር አይደለም። Okay፣ ደግሞ ከመጀመሩ ነው ፈለገ አትናቴዎስ አንተ ዘማሪ ሆንኩ ምናምን አትበሉ። ፊዮና እንደዚህ ነገር ገጥሞሽ አያውቅም? ለምሳሌ አንቺ የፈለገ አይነት ህይወት ይኖርሻል።
አዎ።
ናሺ?
አዎ ያጋጥመኛል። እንዴት መሰለ፣ አሁን እኔ ሁሌ ባልሄድም ቤተክርስቲያን በሄድኩ ቁጥር ግን ሁሌ ያለመሄዴ ክፉ ሰው ሆኜ አይደለም፣ ወይ ደግሞ ሃይማኖቴን ጠልቼ አይደለም። እዚህ ጋር ሌላ ህይወት ስላለኝ ነው። ግን ምንም ቢሆን ምንም አይነት ነገር ቢመጣ ሃይማኖቴን አክብሬ ሃይማኖቴን አስታውሼ social media ላይም ብዙ ቦታ በቃ እንትን እላለሁ እና ይለኛል ብዙ ሰው አንዴ በዘፈን ሰርተሽ እንዴት በመዝሙር ትሰሪያለሽ ነው የሚሉ ሰዎች አሉ።
አዎ አሁን የኔም አባባል ያ ነው። ምን አለ መሰለሽ ሆነ ነገሮች ላይ በ negative መልኩ የሚመጡ ሀሳቦችን በአጠቃላይ አንቺ አይደለሽም የትኛውም ሰው መቀበል የለበትም። ግን ለምሳሌ አሁን የአብ ለምሳሌ አንቺ ይወድሻል፣ በእህትነት በጣም ያከብርሻል፣ በጣም ያስብልሻል። ልክ እንደ የአብ አይነት ወንድሞችሽ የሚሰጡሽን ደግሞ ሀሳብ ደግሞ ብትቀበይ ችግር የለውም። ነገር ግን ለሌሎች ክርስቲያኖች ወንድሞችን ትምህርት እንዲሆን የማርያም ዘነይንን አንድ ነገር ልንገራችሁ። ማርያም ዘነይን ማለት ፊዮና ክርስቶስ በምድረ ስደት በነበረበት ዘመን የነበረች ቅድስት እናት ነች። የቀድሞ ሕይወቷ ትንሽ በዓለም የነበረ ማለት ነው። እና ስትመለስ በጣም አሳጥሬ ልንገርሽ፣ ስትመለስ የተመለሰችበት መንገድ በጣም ይገርም ነበር። ማለት ክርስቶስ ሲያስተምር ሰምታ አታውቅም። የክርስቶስ ኢየሱስን እንደው አለ የቃሉን ትምህርት እንኳን አድምጣ አታውቅም። እና በመስታወት ፊት ቆማ ለእያንዳንዱ ሕዋሳቶቿ በአጠቃላይ ወቀሳን አቀረበች። እናንተ ዓይኖች ነገ እኮ ፈሳሾች ናችሁ፣ እናንተ ጉንጮች ነገ እኮ ረጋፊዎች ናችሁ፣ እናንተ ውበቶች ነገ እኮ ጠፊዎች ናችሁ ብላ እጅግ በጣም ስቅስቅ ብላ አለቀሰች። እና አንድ ነገር አሰበች። በቃ በዚህ በመንፈስ ከሚሰማት ድካምነት ስሜት ነፃ ሊያወጣት የሚችለው ክርስቶስ ኢየሱስ እንደሆነ አወቀችና ወደ ክርስቶስ ኢየሱስ ዘንድ ቀርባ ከእግሮቹ ስር ወድቃ በእንቦቿ እግሩን ልታጥብለት እናም ደግሞ ሽቶን ልታርከፈክፍ አሰበች። በነገራችን ላይ በዚህ አጋጣሚ ሁላችንም ለምሳሌ ምዕመን የሆናችሁ እናንተም አገልጋይ የሆንን እኛ እንሳሳታለን። ለምሳሌ ፈለገ አትናቴዎስ ፍጹም አይደለም። መረዳት ያለባችሁ ነገር ቤተክርስቲያን ያገለግላል፣ ቤተክርስቲያን ይመላለሳል። ግን ልክ እንደናንተ ይሳሳታል። ከተሳሳተ በኋላስ በመሳሳት መቀጠል አለበት ወይ? በፍጹም። አባቶች ምሳሌ ሲመስሉ ምን ይላሉ መሰላችሁ? ከእሳት ዳር ቁጭ ብላችሁ የእሳት ፍንጣሪ ቢያቃጥላችሁ ወይ አንድ ጊዜ ያቃጠለኝ በቃ ሙሉ ሰውነቴን ያቃጥለኝ ብላችሁ እሳት ውስጥ ሰውነታችሁን ትከታላችሁ? በፍጹም። ልክ የእሳት ፍንጣሪ የነካው ሰው እሳቱ ሲያቃጥለው ቶሎ ስብስብ እንደሚል ሁሉ የኃጢአት ፍላጻ ትንሽ ሲያገኘንም አላደለ ከስጋ ፈቃድ ትንሽ መራቅ አለብን። በቃ ያጋጥማል። ሁሉም ሰው ይወድቃል። የማይወድቅ ሰው የለም። አንዳንድ ጊዜ የሆነ ትምክህት የሚመስልባቸው ሰዎች አሉ። ሁሉም ሰው ይወድቃል guys፣ እና ሰው ላይ ለመፍረድ ባንቸኩል መልካም ነው። ሰው ማርያም ዘነይን በቃ ያንን አሰበች፣ ወደ ክርስቶስ ለመሄድ አሰበች። በመንፈስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። በዚህ አጋጣሚ ሌሎቻችሁ እየሰማችሁ ያላችሁ ማለት ነው። ክርስቶስ ኢየሱስ ብቻ። ጴጥሮስ ማበሻ ጨርቅ መስሎ ክርስቶስ የሐዋርያትን እግር ሲያጥብ አንተ ማንን አታጥብም ማለት ስለ ትህትና ሲሆን የዛን ጊዜ ክርስቶስ ምን ብሎ መለሰለት መሰለሽ? ጴጥሮስ እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም፣ which means አጠራም ማለት። የዚህ ጊዜ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ይጥበኛል። ምን ማለት ነው? ክርስቶስ ካላጠበ ምንም ነገር አያጠራም። እኔ ድሮ ስናደድ ምን አደርግ ነበር መሰላችሁ? የራሴን ተሞክሮ ነው። እኔ ድሮ ስናደድ አንዳንድ ነገሮች ሲያስከፉኝ፣ አንዳንድ ነገሮች ሲያበሳጩ፣ እውነቴን ነው የምላችሁ፣ የሆነ ቦታ ሄድና ድሮ ማለት ነው በስፖርት ዓለም ላይ ነበርኩኝ አገልጋይ ሳልሆን በፊትና ልክ ስናደድ ስበሳጭ በጣም ሳዝን ይሄድና መጠጥ ጠጣ ነበረ። መጠጥ የሆነ ኃጢአት ሰርቼ ከሰው ጋር ተጋጭቼ ምናምን የሆነ ትልቅ በደል ሰርቼ የሆነ አይምሮ እረፍት ሲያጣ በመንፈስ ድካምነት ስሜት ሲሰማኝ ሮጥና መጠጥ ቦታ በቃ ናሬ እስከሚዞር ድረስ እጠጣ ነበረ። ራሴን በመጠጥ መደበቄ መፍትሄ አልሰጠኝም። ይሄ ከጭንቀቴም ከኃጢአቴም ከሁለንተናዬ አጥቦ ሊያነጻኝ የሚችለው ክርስቶስ ኢየሱስ ነው። እናም እግዚአብሔር ይመስገን ቅድስት ቤተክርስቲያን ያንን አስተማረችኝ። እናም ራሴን ለካህን ማሳየት ለመድኩ ማለት ነው። እና ማርያም ዘነይን ይህን አሰበችና ተነስታ ወደ ሽቶ ነጋዴ ዘንድ ትቀርባለች። በአጭሩ ማርያም ዘነይን የቀደመ ሕይወቷ ትንሽ ደስ አይልም እና በጣም በሚገርም ሁኔታ ሽቶ የሚሸጥላት ሰው አያትና ቀለደባት። አንዳንድ ጊዜ ልክ ልትለወጡ ስትሉ በቃ እኛም እኮ የቤተክርስቲያን ልጆች ነን፣ ለምን ወደ ቤተክርስቲያን አንቀርብም ልትሉ ስትሉ የሚጎትቷችሁ ሰዎች አሉ። ዙሪያችሁ ሆነው እኮ ዙሪያችሁ ሆነው የሚጎትቱ ሰዎች አሉ። ደግሞ እናንተ ከመጀመሩ የሚሉ ማለት ነው። ለምሳሌ ጫት እየቃምክ ሲጋራ እየጨስክ ያለው ወንድሜ እስቲ ጥምቀት እንደው ምንጣፍ ላንጥፍ ብለህ ስትመጣ ከመጀመሩ አናቅህም እንደ የሚሉ ገላማጮች አሉ። እና ማርያም ዘነይን ወደ ሽቶ ነጋዴው ዘንድ ቀርባ ሽቶ ስጠኝ ስትለው ቀለደባት። ማርያም ምን ነው አይኖችሽ ቀልተዋል፣ ሽፋሽፍቶችሽ ጠቁረዋል፣ ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ አለ። የዚህን ጊዜ ማርያም ዘነይን የሚደንቅ መልስ መለሰችለት። ፊዮና በቃ ልክ እንደ ማርያም ዘነይን እኔ አለ አይደለ ልክ እንደዚህ ይሄ በነገር ጎንተል የሚያደርጉ ሰዎችን አደገኛ መልስ እንድሰጫቸው ፈልጋለሁ። ምን ብላ መለሰች መሰለሽ? ማርያም ዘነይን ምን ብሎ ነው ሲቀለደባት? ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ ብሎ ነው የቀለደባት። ከልቧ መጸጸቷን እንኳን እንደው ከግምት ሳያስገባ ማለት ነው። የዚህን ጊዜ እሷ ደግሞ ምን ብላ መለሰች? አዎ እጅግ በጣም ከምወዳቸው አብልጬ ቦታ ከምሰጣቸው መካከል ዛሬ አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። ፊዮና በጣም በሚገርምሽ ነገር እግዚአብሔር ሰበብ እየፈለገ የሚመራ አምላክ ነው። አንቺ አምነሽ የቃል ኪዳን ቦታዎችን በረገጥሽ ቁጥር እንደው እግዚአብሔር ባወቀው እኛ ሰዎች ባላወቅነው ማለት ነው። እግዚአብሔር ባወቀው በጣም ብዙ ረድኤትን በጣም ብዙ በረከትን የሚሰጠን ጌታ ነው እና እውነቴን ነው ይሄ ነጠላ እንደሚያምርብሽ ሌላ ምንም ነገር አይምርብሽ። እኔ ስለ እውነት ነው የምልሽ፣ ከልቤ ነው የምናገረው። እና ቢያንስ በቃ ምንም ችግር የለም ግን በወር አንድ ቀን እንኳን እንደዚህ ነጠላ ለብሰሽ መተሽ ከኛ ጋር የሆኑ ጥያቄዎችን ካሉሽ ጠይቀሽ ምናምን discuss ብናደርግ ብንወያይ ብንማማር ደስ ይለኛል። እና ደግሞ አስበሽበትም አንቺም ደግሞ በደንብ ነገሮችን ከግምት አስገብተሽ አለ አይደለ ለስራ ለትምህርት ምናምን እንሯሯጣለን። ደግሞ አንዲት ቀን ደግሞ ለእግዚአብሔር አናጣም እና መተሽ ደግሞ ከኛ ጋር በደንብ እንደምትወያይ ተስፋ አደርጋለሁ። አይደል?
አዎ፣ በጣም በደስታ በደስታ።
Promise?
Promise። አግኝቼ ነው እንዴ?
ብጩ እንደዚህ ብጩ። በቃ ፊርማው ተፈራርሟል። Thank you በጣም እግዚአብሔር ያክብርልኝ። ሁላችሁም ኦርቶዶክሳውያን ፊዮና ልታከብሯት ይገባል። እውነቴን ነው የምላችሁ። በእርግጥ እኔ በእድሜ ታናሽ ብሆንም ቤተ ክርስቲያን አላላ ለዚህ ጋር የምንናናቅ ሰዎች እንከባበር፣ ልደትን ጨምሮ አዳምጡ። ቤተ ክርስቲያን መቼ አክብራ የሰጠችን ማድረግ በአገልግሎቱ ማለት ነው። ሰው ያንን አክብራ እንደ ቤተ ክርስቲያን ልጅነቷ ደክሟት እንቅልፍ መተኛት እየፈለገች እኛን በመስማቷ ክብር ይገባታል። እና ኦርቶዶክሳውያን ልዩ ፍቅር ስጧት please፣ በደንብ አክብሩልን። በውስጥ እናወራና ያው ፕሮግራም ይዘን በደንብ ቀጠሮ ይዘን አንድ ቀን መታ ደግሞ በደንብ እንማማራለን። እጅግ በጣም እንወድሻለን ፊዮናዬ፣ በርቺልን። በቃ ነጠላ ያምርብሻል። እኔ እንጃ ይሄ ነጠላ መደጋገም አለ። ስንት ነጠላ አለሽ?
ይህ በቁጥር አላውቀውም፣ ብዙ ነው። ከእናቴ ጋር አንድ ላይ ስለሆነ የምንጠቀመው ብዙ ነው።
በጣም አሪፍ፣ በጣም አሪፍ። ለማንኛውም ስጦታ አልተረሳም፣ እናወራለን። ደህና ደሪ። አልያዝሽ በቃ።
እግዚአብሔር ያክብርልኝ። እሺ፣ ሰላም ደሪ አባት፣ አመሰግናለሁ በጣም።
ሰላም።
እሺ፣ ሰላም ደሪ።
አይ በቁም ነገር እውነት እኔ መልአኩ ቅዱስ ገብርኤል ተራዳይነቱንና ምልጃውን ጥቅስ በጥቅስ ቃል በቃል የመጽሐፍ ቅዱስ ሀሳቦችን ሰብስቤ አይደለም። በነገራችን የመጀመሪያ ጊዜ ተረዳሁት ማለት ለመጀመሪያ ጊዜ በሕይወቴ አደጋ ገጥሞ በዕለተ ቀኑ ታድጎኝ ክርስቲያኖች ወንድሞች አንድ እንደው የራሴን ምስክርነት ነገራችሁ ደስ ይለኛል። ቁልቢ ቅዱስ ገብርኤል አዎ ሄጃለሁኝ እና ብዙ ክርስቲያኖች ወንድሞቼን አግኝቻለሁ። በጣም ነው ደስ ያለኝ። እግዚአብሔርን ይምላችሁ በጣም ፍቅራችሁ ይለያል። ዘብር ገብርኤል በጣም የሚገርማችሁ ነገር ዘብር ቅዱስ ገብርኤል 2012 ዓመተ ምህረት ሐምሌ 19 ማለት ነው ወደ ዘብር ገብርኤል ገዳም ተጉዤ ነበር። ዘብር ገብርኤልን ለማታውቁት ሄዳችሁ፣ እውነቴን ነው የምላችሁ፣ ማለት ሄዳችሁ በቃ ቦታውን እርገጡት። እመጓ መጽሐፍን ካነበባችሁ እመጓ መጽሐፍ ላይ የኔታ አክሊሉ ተብሎ የተጠቀሱት አባት፣ በነገራችን ላይ ይሄ መጽሐፍ fiction አይደለም። እዛ መጽሐፍ ላይ የተጠቀሱትን እያንዳንዱን ግለሰቦች አውቃቸዋለሁ። እሞይ ሴተ ማርያምን አውቃቸዋለሁ። እመጓ ዑራኤል ነው የሚያገለግሉት። የኔታ አክሊሉ ደግሞ ቅርብ ጊዜ ያረፉ አባት ናቸው። ሁለት ጊዜ ለጵጵስና የታጩ ነገር ግን ስለ ትህትና ይህ ሲመት አይገባኝም ብለው ያረፉ ቅዱስ አባት ናቸው። እና የኔታ አክሊሉ የነበሩበት ገዳም በጣም ወዶ ስለነበር ዘብር ገብርኤል እጅግ በጣም እመላለስ ነበር። እና እንዳጋጣሚ የዛን ጊዜ ስንሄድ መቼም አንዳንድ ጊዜ ከብረት ዝገት፣ ከእንጨት ጭስ፣ ከሰው ደግሞ ስህተት አይጠፋም። እና ስንሄድ ትንሽ መኪናችን ውስጥ አላደለ የተለያዩ ሀሳቦች መነሳት ጀመሩ። ምንድነው ሲነሳ የነበረው ሀሳብ? እኛን ሰብስቦ ይዞን የሄደው ሰው ቶሎ በቃ ከዛ አካባቢ ቶሎ መውጣት አለብን፣ በጊዜ አዲስ አበባ መግባት አለብን የሚል ሀሳብ መጣ። ሌሎች ደግሞ እንደው ቢያንስ ቤተክርስቲያኑን በደንብ ሳንሳለም፣ ጸሎት ሳንጸልይ፣ እንደው የኔታ አክሊሉንም ደግሞ ሳናገኛቸው እንዴት እንመለሳለን ብለው ትንሽ ግራ ተጋብቶ ነበረ። በአጭሩ አንድ የኛ ጓደኛ አለው ይሰማለሁ ግን ነው ኤርሚ ተቆረጠው። Okay፣ እስከዛ ነገራችሁ አንድ የኛ ጓደኛ የኔታ አክሊሉ ጋር ሊሳለም ይሄዳል እና መኪና ትንሽ crowded ይፈጠራል ምናምን፣ ብዙ መኪኖች ጥለውን ይሄዳሉ። እና በዚህ መሃል በጣም በቃ ተጨነቅን፣ ይመሽብን ይሁን ምናምን ምናምን ብለን በጣም ግራ ተጋባን። በጣም በሚገርም ሁኔታ ሁሉ መኪና ከወጣ በኋላ ይህ ወንድማችን ይመጣል። ሁሉም ሰው ሰደበው። አንተን ስንጠብቅ እንዴት እንደዚህ ታቆየናለህ ምናምን ምናምን። እና ይህ ወንድማችን ምን ቢያደርግ ጥሩ ነው? ካስቀየምኳችሁ ብሎ ዝቅ ብሎ ራሱን ዝቅ አድርጎ ይቅርታ አድርጉልኝ ብሎ ይቅርታ ጠየቀ እና ተመለሰ። ስንመለስ ምን ይገጥመናል? መዘዞ የምትባል ከተማ አለች እና እዛች ከተማ ላይ ስንደርስ እንዴት እንደሆነ አናውቅም። ሄድን። የተሳፈርንበት መኪና ሶስት ጊዜ ነው የተገለበጠው። ሶስት ጊዜ። ክርስቲያኖች ወንድሞች፣ የመኪና አደጋ አያደርስባችሁ፣ አይግጠማችሁ። በጣም ከባድ ነው። እና እኔ በዛን ወቅት ላይ መስታወት ሲሰባበር እጸልይ የነበረው እግዚአብሔር አምላክ ዓይኔን ብቻ እንዳያጠፈው ነበር። ሌላው አካሌ ሊጎዳ ይችላል የሚል በቃ ጥርጣሬ ነበር። በጣም ነው የሆነ በቃ ጩኸት ያለው መኪና ውስጥ በጣም ነው የምንገለባበጠው። አስፓልቱ ጋር ይፏቀቃል። ልነግራችሁ አልችልም የነበረው ስቃይ፣ የነበረው ጭንቅ። እና በጣም የደነቀኝን ነገር ልንገራችሁ። ከዛ መኪና ስንወጣ ከመኪና ውስጥ ምንም አይነት አደጋ ሳይደርስባቸው የወጡት ሁለት ሰዎች ናቸው። አንደኛዋ ትንሽ ሕፃን ልጅ ነች። መኪናው ወንበር በአጠቃላይ ተነቃቅሎ ከልሏት ነበር። መስታወት በጣም ስል ነው፣ ሲሰበር ስል ሆኖ ነው የሚቆራረጠው እና ወንበሮቹ ላይ ነው የተሰካካው፣ ሕፃኗን ሳያገኛት ማለት ነው። ሁለተኛው ደግሞ ከመኪና ላይ ደህና ሆኖ የወጣው ልጅ ቤተክርስቲያን ተሳልሜ የኔታ አክሊሉንም አግኝቼ እመለሳለሁ ያለው የኛው ጓደኛ ነው። ሌሎቻችን ግን በአጠቃላይ ከባባድ አደጋ ደርሶብን የወጣ ነው። እኔ የጭንቅላቴ ላይ አደጋ ደረሰብኝ። መቼም ይሄን ጭንቅላት ሊስቱ አይችልም አደጋ። እና ደም በደም ነው የሆንኩት። እግዚአብሔርን እውነቴን ነው። ደም በደም፣ ልብሴ እንዳለ ደም በደም ነው የሆነው። ልብሴ እንዳለ ደም በደም በቃ በጣም መሆነው ነገር አላውቅም። መስታወት እጃቸውን የቆረጣቸው ሰዎች ነበሩ። የመኪና አደጋ ከባድ ነው። ክርስቲያኖች ይሄ ፊታቸውን ሁለት ጥንዶች ነበሩ ማስታወሳቸው መኪና ውስጥ እና ልነግራችሁ አልችልም እንዴት ልጁ ሲያለቅስ እንደነበረ። የእጮኛው የሴት እጮኛው ፊቷን መስታወት እንዲቀዱት ቆዳዋ እስከተወሰነ part ድረስ ይገለጥ ነበር እና በጣም ከባድ አደጋ ነበር የደረሰው። በዛ አጋጣሚ ስድስት ሰዎች ያለፉ።
እያየናቸው ስድስት ሰዎች አለፉ እና ሁልጊዜ ያቺ ቀን ስትደርስ ከእንደዚህ አይነቱ ሞት የታደገኝን መልአክ አስበዋለሁ። ሁልጊዜ ነው የምላችሁ፣ እውነቴን ነው። የተረፍኩት ጻድቅ ሆኜ አይደለም። ምን ብዬ አምናለሁ መሰላችሁ? ሁላችንም የተረፍነው እዛ መኪና ላይ የነበርነው በአጠቃላይ ንስሐችንን ስላልጨረስን የተረፍነው አለ አይደለ? እንደው ከነዛው ኃጢአታችን እንደው ይሄንን የሰማይ መንገድ ብንጀምር ኖሮ እንደው በእግዚአብሔር ፊት እንደው አለ አይደለ የሚያቆም መልካም ስራ የሌለን ሰዎች እንሆን ይሆናል። እና እግዚአብሔር አምላክ አተረፈን እና እግዚአብሔር ይመስገን። ታህሳስን እሄዳለሁ፣ እሳለማለሁ። ሐምሌን ደግሞ እዚሁ ቤቴ እዘክራለሁ። እና የማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ ማንም ከነዚህ በደቀ መዛሙርቴ ስም ቀዝቃዛ ውሃን ያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም እንዳለ እንደው ትንሿንም ዋጋ ለማግኘት ያክል በመልአኩ ስም ዘክራለሁና በዚህ አጋጣሚ አንተ መንፈስ ወንድማችን እና ኑሐሚን እህታችን እንደምትገኙ ተስፋ አደርጋለሁ። ሲደርስ እጠራችኋለሁ እና መልአኩ ቅዱስ ገብርኤል በእውነት ታምረኛ እና ደግ ሩሩ አባት ተራዳኢ የሆነ መልአክ ነው። በሁላችሁም በልባችሁ ያለውን ቋጠሮ ይፍታላችሁ፣ በቤታችሁ ያለውን ጎዶሎ ይሙላላችሁ። እንዲህ ስንል ታዲያ ደግሞ ነገር እንዳጠመዝዙ አደራችሁን። መልአኩ ቅዱስ ገብርኤል እንዲህ ያደርግልን ስንል በአምላኩ በእግዚአብሔር ኃይል እያለን እንጂ እግዚአብሔር ረስተን ገብርኤልን እያመለከን ሆኖ አይደለምና አሁንም የመልአኩ የቅዱስ ገብርኤል ረድኤት በረከት በሁላችን ላይ ይደርብን። ወንድማችን አሜን በል please እባክህ።
አሜን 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 ፈለገ አሜን እያልኩ ነው። እግዚአብሔር
እና በጣም ወዳችኋለሁ። በቃ ኤርሚ እናንተ ትንሽ ተጫወቱ። እኔ በጌታ ሰላም እረፍት ላድርግ።
እባክህ እረፍት አድርግ ወንድማችን፣ እንዳትጎዳ እረፍት አድርግ። ምግብን በሰዓት
እሺ ኑሐሚን በቃ እንግዲህ አንዳንድ ነገሮች ሲኖሩ ደውይልን፣ እናወራለን። እሺ
እሺ።
ኤርሚ በጌታ በክርስቶስ
እኔም ልደውል ፈለገ፣ እኔም በጌታ ፍቅር ልደውል።
አይ አትደውል አትደውል። እንዲሁም ሰልችተኸኛል። ጭራሽ የልደት ሳያንሰኝ ጭራሽ አንተ ልትደመር። በሉ ደህና እደሩ።